ሰላም የሉሲ ኦንላይን ቤተሰቦች፣ እንዴት ናችሁ? ሊንክ Goats airdrop ላይ የተሳተፋችሁ token ኣችሁ ወደ አገናኛችሁት exchange ገብተዋል። Bitget ላይ ያገናኛችሁ ካላችሁ ገብቶላችኋል። ስለሱ እንመለከታለን። በተጨማሪም የቀረው አንድ ሰዓት አካባቢ ነው እኔ ቪዲዮ በምሰራበት ሰዓት። ስለዚህ list ሲደረግም እንዴት ብትሸጡት የተሻለ ነው የሚለውን ነገር እንመለከታለን። በተጨማሪም ደግሞ ከዚህ ቀደም የምናውቀው Dotcoin አዳዲስ ነገሮችን አምጥቷል። ስለሱም የምንመለከት ይሆናል። የሉሲ ኦንላይን ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮንም like like እያደረጋችሁ እኔ support ማድረጋችሁን እንዳትረሱ ማለት ነው። እና Goats airdrop ላይ ስትሳተፉ ለነበራችሁ ወደ አገናኛችሁት exchange ገብቷል። ከትናንትና ጀምሮ ገብታችሁ check ማድረግ ትችላላችሁ። ወደ Bitget ያገናኛችሁ እንዴት አድርጋችሁ check እንደምታደርጉ ላሳያችሁ። ከታች asset ውስጥ ትገባላችሁ። በመቀጠል spot ውስጥ እንደገባችሁ ልክ እንደዚህ asset ላይ ያላችሁን GOAT token በምታዩት መልኩ ያመጣላችኋል ማለት ነው። ከዚህም በተጨማሪ ደግሞ የቀረው እንደተመለከታችሁት አንድ ሰዓት አካባቢ ነው የቀረው ማለት ነው። List የሚደረገው ከቀኑ 7 ሰዓት ላይ list የሚደረግ ይሆናል እና list በሚደረግበት ጊዜ እንዴት አድርጋችሁ ብትሸጡ የተሻለ ነው የሚለውን ነገር ነግራችኋለሁ። ከዚህ ቀደም ብዙ airdrop ኦችን ሸጣችኋል ብዬ አስባለሁ። ግን እዚህ ላይ መበላት የለባችሁ ማለት ነው። ብዙ ሰው ይሳሳታል። ለዛ ነው ማሳያችሁ። እና አሁን list እንደተደረገ እዚህ ጋር sell እና buy የምትል option ትመጣለች። ከዛም ለመሸጥ ከሆነ ወዲያውኑ sell ትሉታላችሁ። መግዛት የሚፈልግ ካለ ደግሞ buy ነው የሚለው። እና አሁን በአንድ list በተደረገ coin እንመለከታለን። ለምሳሌ እዚች ጋር Major አለ። ከዚህ ቀደም list ያደረግነው Major token አለ እና በሱ ላሳያችሁ። እና ቀጥታ list እንደተደረገ እዚች ጋር trade የሚለው ስትገቡ ፊት ለፊት GOAT ውስጥ እንዳላችሁ list እንደተደረገ buy ና sell የሚል ይመጣላችኋል። Trade የሚለውን ከተጫናችሁ በኋላ ከዛ ለመሸጥ sell የሚለውን ትጫናላችሁ። እዚህ ጋር ነው እንግዲህ ብዙ ሰው የሚሳሳተው። ምንድነው የሚያደርጉት? ሁሉንም token መሸጥ ከፈለጉ እቺ ሙሉ ያደርጉና ወዲያውኑ sell ይሉታል። ግን እዚህ ጋር sell በምትሉበት ጊዜ አንዳንዴ ወዲያውኑ ይሸጥላችሁ ወይም ደግሞ ሸጠናል ብላችሁ ወጥታችሁ ስትገቡ ዋጋው ቀንሶ ታገኙታላችሁ ሳይሸጥ ማለት ነው። ይህ የሚሆንበት ምክንያት ልንገራችሁ። ይህ የሚሆንበት ምክንያት ምንድን ነው? እዚህ ጋር ከላይ limit ላይ ነው አብዛኛውን ጊዜ by default የሚሆነው limit order ላይ ነው የሚሆነው። ስለዚህ እኛ ደግሞ list እንደተደረገ እችንም ሙሉ እናደርግና sell Major የሚለው ስንሸጠው limit ላይ ነው የሚሆነው። ለምሳሌ አሁን ያለበት ዋጋ እዚህ ጋር ብንመለከተው 1.08 ነው አይደለ? ለምሳሌ Goats ነው ብለን እናስበውና ዋጋው 1.08 ነው። ከዛ እናንተ sell ስትሉት ወዲያውኑ ከዚህ ዋጋ ከወረደ እዚህ ጋር ከታች ነው order ላይ የሚያስቀምጥላችሁ እንጂ አይሸጠውም። ልክ 1.08 እንደገባ ነው የሚሸጥላችሁ። ስለዚህ coin ኡ ዋጋ ወዲያውኑ ከወረደ limit ላይ ስለሚያስቀምጠው፣ order ላይ ስለሚያስቀምጠው አይሸጥላችሁም። በዚህን ጊዜ ሸጥናል ብላችሁ ገብታችሁ ስትመለከቱ ሳይሸጥላችሁ ዋጋው ቀንሶ ታገኛላችሁ። እና ብዙን ጊዜ የሚፈጠረው ነገር ይህ ነው። ልምድም ያላችሁም የሌላችሁም ሰዎች ይሳሳቱታል። ስለዚህ ወዲያውኑ የመሸጥ ሀሳብ ካላችሁ ምንድን ነው የምታደርጉት? በመጀመሪያ ችን ትጫናላችሁ። ከዛ በመቀጠል እዚች ጋር market ላይ ታደርጋላችሁ። በመቀጠል የምትፈልጉትን ያህል ታስገቡና sell ስትሉት ወዲያውኑ market ላይ ባለው ሂሳብ ይሸጥላችኋል ማለት። ስለዚህ ምንጊዜም ቢሆን አንድን coin ስትሸጡ እዚህ ጋር market ላይ ማድረግና ወይም ደግሞ እዚህ ጋር ስላሉት order type ኦች ማወቅ አለባችሁ ማለት ነውና Goats ስለሰራችሁ መልካም እድል ብያለሁ። 7 ሰዓት list ይደረጋል። አሁን ባሳያችሁ መንገድ ወዲያውኑ መሸጥ የምትፈልጉ መሸጥ ትችላላችሁ ማለት ነው። Dotcoin airdrop ደግሞ ቆየት ያለ ፕሮጀክት ነው። በነ Hamster ዘመን የነበረ ነው እና ድምፁን አጥፍቶ ሰሞኑን አዳዲስ ነገሮችን update እያደረገ ይገኛል። ከነዚህ መሀል Dotcoin verified አልሆነም ነበር። አሁን በምታዩት መልኩም verify badge አግኝተዋል። በተጨማሪም ደግሞ Dotcoin ላይ ብዙ ሰው የሚሳሳተውን ነገር ነግራችኋለሁ። ይህ ምንድን ነው? አንዳንድ ሰዎችን ተመልክቻለሁ። እዚያ ያላቸው የ Dotcoin coin ብዛት 10 ሚሊዮን፣ 20 ሚሊዮን አላቸው እና እዚህ ጋር ማወቅ ያለባችሁ ነገር የሚታየው ያላችሁ coin አይደለም። ከዚህ ቀደምም ብየዋለሁ። Coin ኣችሁ ሳይሆን ያላችሁ DTC coin ነው የሚታየው። DTC coin ማለት ያላችሁን coin convert ስታደርጉ ነው የምታገኙት። እኔ ለምሳሌ ያለኝን DTC ላሳያችሁ። እዚህ ጋር ከታች profile ኣችሁ ውስጥ ትገባላችሁ። Profile ኣችሁ ውስጥ ከገባችሁ በኋላ እዚህ ጋር ያመጣላችኋል። እንደምታዩት እኔ አሁን ያለኝ የ Dotcoin token ወይም ደግሞ DTC ያለኝ 8000 አካባቢ DTC ያለኝ፣ ግን እዚህ ጋር እንደምታዩት 4 ሚሊዮን 500 አካባቢ coin አለኝ። ስለዚህ ይህ ሳይሆን የሚታየው DTC ወይም ደግሞ እችኛዋ ናት ማለት ነው። እና ይህንን convert ማድረግ አለባችሁ። Convert እንዴት እንደምታደርጉ ደግሞ ላሳያችሁ። Convert ለማድረግ የሚያስፈልጉ ነገሮች አሉ። እዚህ ጋር DTC mining የምትሏን ትጫናላችሁ። በመቀጠል እዚህ ጋር DTC mining የምትሏ እናንተ ጋር enable ትሆናለች። እኔ እዚህ ጋር level 8 ላይ ደርሻለሁ። Convert እያደረግኩኝ level ኤን 8 አድርሼዋለሁ። ስለዚህ ድጋሚ convert ለማድረግ 6.4 ሚሊዮን ያስፈልገኛል። እኔ ደግሞ 4.5 ሚሊዮን ያለኝ። ስለዚህ እናንተ እዚህ ጋር የሚያስፈልገው ላይ ከሆናችሁ click አድርጋችሁ በቀላሉ convert ማድረግ ትችላላችሁ። ግን convert በምታደርጉበት ጊዜ ከ level 2 ወይም ከ level 3 በላይ ስታልፉ ለምሳሌ ሶስት ሰው የግድ invite ማድረግ አለባችሁ፣ ወይም ይሆናል Venom token ኦችን trade ማድረግ አለባችሁ ምናምን ብዙ process አለው። እነዛም process ኦች ካለፋችሁ የተሻለ ነገር ታገኛላችሁ። ስለዚህ አሁንም ደግሞ አለው የሚታየው እዚህ ጋር ፊት ለፊት ላይ የምታዩት coin ሳይሆን profile ኣችሁ ውስጥ ገብታችሁ እዚህ ጋር DTC ብሎ Dot coin ብሎ ያስቀመጠላችሁ DTC ነው ማለት። ስለዚህ ይሄ ነው የሚታየው። ይሄን ነገር ማወቅ አለባችሁ። በተጨማሪም ደግሞ እዚያ app ውስጥ እየገባችሁ በ24 ሰዓት አንዴ የሚሰጣችሁን እድላችሁ ሞክሩ። እዚህ ጋር coin ይሰጣችኋል። በ24 ሰዓት አንዴ ይሆናል point ኦችን በሁለት times አባዝቶ ይሰጣችኋል። ስለዚህ እችኛን continue ብሎ እየተጫናችሁ በ24 ሰዓት አንዴ እየገባችሁ መስራታችሁ እንዳትረሱ። እድለኛ ከሆናችሁ ይሰጣችኋል፣ ካልሆናችሁ ደግሞ በቀጣዩ ቀን ተመልሳችሁ ኑ ይላችኋል። ሌላኛው ደግሞ point የምታገኙበት ወይም ደግሞ DTC coin የምታገኙበት መንገድ እዚህ ጋር spinner ናት። እሱ ስገቡ በ8 ሰዓት አንዴ 5 DTC እየከፈላችሁ 10 5 እንደዚሁም የተለያዩ እንትኖችን reward ኦችን ማግኘት ትችላላችሁ ማለት ነው። እና ይሄ Dot coin የሚባለው airdrop December ወር መጨረሻ፣ በዚህ ወር መጨረሻ ወይም ደግሞ 2025 መጀመሪያ አካባቢ list ይደረጋል ተብሎ ይጠበቃል። ብዙ ሰዎች ያለ airdrop ስለሆነ ብትሰሩት አሪፍ ነው ብዬ አስባለሁ። በተጨማሪም squad ብትቀላቀሉ አሪፍ ነው ብዬ አስባለሁ። እዚህ ጋር ከላይ የ squad icon ትመጣለች። እሷን click አድርጋችሁ squad ብትቀላቀሉ አሪፍ ነው። ምክንያቱም አንደኛው criteria ከዚህ ቀደም ያሉ airdrop ኦች ላይ ከተመለከታችሁ squad creations ነው። ስለዚህ squad ብትቀላቀሉ አሪፍ ነው ብዬ አስባለሁ። Boost ውስጥም ገብታችሁ coin ኣችሁን boost ማድረግ ትችላላችሁ ማለት ነው። እና ተመልካቾቼ ጎል ስለሰራችሁ መልካም እድል ብያለሁ። ለሉሲ ኦንላይን አዲስ ከሆናችሁና subscribe ካላረጋችሁ subscribe ማድረግ እንዳትረሱ፣ like ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ bye።